بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ የጋብቻ በኢስላም ቻናል ቤተሰቦችና ታዳሚያን፣ ዛሬም እንደተለመደው ኢንሻአላህ አንድ ፈትዋ ይዤላችሁ ብቅ ብያለሁ። ይህ ፈትዋ ምናልባት ከዚህ ቀደም ከቀረቡት ለየት ያለ ወይም ደግሞ ግር የሚያሰኝ፣ ከባህል ከወጋችን አንጻር በጣም አሳፋሪ፣ ነውር እና ብልግና ተደርጎ የሚታይ ሊሆን ይችላል። ሆኖም ግን ሸሪዓ ምንም ያስቀረው ነገር የለም እና በሸሪዓ የተቀመጠን ነገር መግለጽና ማስታወስ የግድ ይላል። በተለይም ደግሞ በአሁን ሰዓት ዓለም globalized በሆነበት ወይም አንዳንድ መንደር በሆነበት ተጨባጭ የብዙ አገር ወጎችና ባህሎች ወደ ሀገራችንም እየሰረጹና እየገቡ ባሉበት ሰዓት ይህን አይነቱን ፈትዋ ማቅረቡ ተፈላጊና ወሳኝ ነው ብዬ ስላመንኩበት ነው። ከዚህ በፊት በነበሩት ቪዲዮዎች ላይም የተሰረዙት ማለት ነው። በዛ ላይም ቀርቧል ይህ ፈትዋ። ምንድን ነው ዋናው በዚህ ፈትዋ የተዳሰሰው ምንድን ነው? ይፈቀዳል አይፈቀድም የሚለውን ብቻ ማየት እንደሌለብን እዚህ ጋር ነው ትልቁ ማስተማር የተፈለገው። አንድ ነገር ይፈቀዳል አይፈቀድም ብቻ ሳይሆን ማየት ያለብን ዙሪያ ገቡን ማየት ያስፈልጋል። ስለተከለከለ እና ስላልተከለከለ ብቻ አይደለም አንድ ነገር መተው ወይም መፈጸም ያለብን ማለት ነው። ያ ዋናው መነሻችን ቢሆንም ግን ተጓዳኝ ነገሮች መታየት አለባቸው። በጣም በማህበረሰቡ ዘንድ የተወገዙ፣ ያልተለመዱ፣ ነውር የሆኑ ነገሮችን የሌላ አካባቢን ባህልና ተለምዶ በማምጣት ባልና ሚስት መካከል በዚህ ምክንያት ሚስት ላትፈልግ ትችላለች፣ ወይ ባል ደግሞ ይህንን ሊደብረው ይችላል፣ የመሳሰሉት ቅራኔ እንዲፈጠር ይህን መሰረታዊ በቃ እንደው የወሲብ ጉዳይ ወይም የአልጋ ላይ ጨዋታ መሰረታዊ የጋብቻ ተግባር ወይም ደግሞ አላማ ግብ ተደርጎ መቀመጡ አግባብ አይደለም ማለት ነው። በእርግጥ ወሳኝና አስፈላጊ ጉዳይ ነው በባልና ሚስት መካከል ይህ ነገር። ሆኖም ግን እዚህ ደረጃ የሌላን ባህል አምጥቶ ስሜትን ለማርካትና ስሜትን የበለጠ ራስን ደስታ በራስ ላይ ደስታ ለመፍጠር በሚል ብቻ መውረድ የለብንም እዚህ ደረጃ የሚል መልእክትም ያዘለ ነው። እንደ ሐራም እንደ ሐላል ብቻ አትመልከቱት የሚል ነው ድባቡ፣ የፈትዋው ድባብ ከዛ አንጻር ብቻ አትመልከቱት የሚል ነው። ለማንኛውም እስቲ በቀጥታ ወደ ፈትዋው እናምራና እንመልከት። ጠያቂው እንዲህ ይላል፦ ما حكم مص الزوجة ذكر زوجها፣ ሚስት የባሏን ብልት መጥባቷ በኢስላም ያለው ውሳኔ ወይም ድንጋጌ ፍርድ ምን ይመስላል ነው። وما حكم لحس الرجل فرج زوجته من الداخل في وقت خروج بعض النجاسات سواء من الذكر أو من الفرج፣ እንዲሁም በውስጥ በኩል ወይም ውስጥ ድረስ ምላሱን ወይም በማለት ማለት ነው የባለቤቱን ብልት ቢጠባ ወንዱስ የሸሪዓ ሁክም ምንድን ነው በዚህ ላይ? በተለይም ደግሞ አንዳንድ ነጃሳ ነገሮች ከወንዱም ይሁን ከሴት ብልት በሚወጡበት ቅጽበት ላይ ከሆነ ያ መጥባት የተከሰተው ሸሪዓ እንዴት ያየዋል ነው። أفتونا مأجورين وجزاكم الله بما هو أهله آمين ብሎ በዚህ መልክ እንግዲህ ፈትዋ ስጡን ብሎ አላህ سبحانه وتعالى ምንዳችሁን ይክፈላችሁ በሚል ዱዓ አድርጎ ነው ጠያቂው ያጠናቀቀው። ሸኹ ምን ብለው ይመልሳሉ? አብረን እንመልከት። الحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد ካሉ በኋላ فيجوز لكل من الزوجين፣ ባልም ሆነ ሚስት ሁለቱም ባለትዳሮች አንዱ ከሌላኛው ወይም አንዱ በሌላኛው ሊፈጽመው ይፈቀዳል። أن يستمتع بجسد الآخر፣ ይኸው ምንድን ነው የሚፈጽመው? በአንደኛው በሌላኛው ገላ ሊደሰት ሊረካ ይፈቀድለታል። ምንም የሚከለክል ነገር የለም ካሉ በኋላ ይህ ጥቅል ላይ እንግዲህ መልእክታቸው ነው። قال تعالى هن لباس لكم وأنتم لباس لهن ይላል። እናንተም ለእነርሱ እነርሱም ለእናንተ ልብሶች ናችሁ ሲል በሱረቱል በቀራ 187ኛ አንቀጽ ላይ ገልጿልና በሌላም በሱረቱል በቀራ 223ኛ አንቀጽ ላይም نساؤكم حرث لكم فأتوا حرثكم أنى شئتم፣ ሴቶቻችሁ የእናንተ የእርሻ ስፍራ ማሳዎቻችሁ ናቸው። ማሳዎቻችሁን ባሻችሁ አኳያ ባሻችሁ ሁናቴ ምጡት ወይም ተጠቀሙበት በሚል ገልጿል ነው። ላኪን ነገር ግን አሁን استدراك ይሏታል የቋንቋ ሰዎች። ይሄ አፍራሽ ነው እንግዲህ ቅድም ያሉትን استدراك ለማድረግ ወይም ደግሞ ለማፋለስ የሚጠቀሙበት ቃል ነው። لكن ካለ ሰውየው ነገር ግን ሲል አፈረሰው የመጀመሪያው። ነገር ግን ይኸውን ይፈቀዳል ስንል ጥቅል ነበር አይደለ? ልቅ ነበር። ሊገድቡት ነው። يراعى في ذلك أمران፣ ሁለት ጉዳዮችን ትኩረት ሊሰጥና ሊተላለፉት የማይገባ ልዩ ትኩረት ሊቸረው የሚገባ ሁለት ጉዳይ አለ። በዚህ ላይ ይፈቀዳል ስንል ዝም ብለን በልኩ አይደለም ብለው ሊገድቡ ነው። الأول اجتناب ما نص على تحريمه፣ የመጀመሪያው ጉዳይ ልንጠነቀቅና ትኩረት ልትሰጠው ልንተላለፈው የማይገባ ጉዳይ ቢኖር በሸሪዓ በቀጥታ በቁርአንና በሐዲስ፣ ነስ ማለት ቁርአንና ሐዲስ በቀጥታ የተናገሩት ማለት ነው። በቁርአንና ሐዲስ የተነገሩ ሐራምነታቸው የተነገሩ ነገሮችን መራቅ ያስፈልጋል። ሴቲቱ ወይም ሚስት በባሏ ገላ ባልም በሚስት ገላ መደሰትና መርካት ይቻላል ሲባል ዝም ብሎ በልኩ አይደለም። የተከለከሉ ሁኔታዎች አሉ፣ የተከለከሉ ቦታዎች አሉ። እነዛን መጠንቀቅ ያስፈልጋል ማለት ነው። ከነዛ መራቅ ያስፈልጋል። ወሁወ ይኸው ምንድነው? ሁለት ነገሮች ነው በሸሪዓ በቀጥታ የተከለከሉት። አንደኛው ኢትያኑ ልመርአት ፊ ዱቡሪሃ፣ አንዲትን ሴት ወይም ሚስቱን በመቀመጫዋ ወይም በፊንጢጣዋ መገናኘት ይሄ ተከልክሏል። ፈሀዛ ከቢረቱ ሚነል ከባኢር፣ ይህ ተግባር እንዲህ አይነት ተግባር የሚፈጽም ሰው ከከባባድ ወንጀል ውስጥ ወድቋል ማለት ነው። ከከባባድ ወንጀል የሚመደብ ነው። ወሁወ ነውዑ ሚነል ሊዋጥ፣ እንደውም ከግብረ ሰዶም አይነት ነው። የግብረ ሰዶም ዘርፍ ነው ማለት ነው። የግብረ ሰዶም አይነት ነው። ሁለተኛው ጉዳይ መጠንቀቅና መራቅ ያለብን ትኩረት ሰጥተን ልንጠነቀቀው የሚገባ إتيان المرأة في قبلها وهي حائض፣ በቀጥታ በብልቷ ቢሆንም ማለት ነው። በብልቷም ቢሆን ሀይድ ላይ ሆና መገናኘት ክልክል ነው። በወር አበባ ላይ ሆና لقوله تعالى፣ ለምን ቁርአን እንዲህ ብሏልና فاعتزلوا النساء في المحيض፣ ሴቶችን በወር አበባ ወቅት ራቋቸው ይላል። والمقصود اعتزال መራቅ የተባለው ምንድን ነው የተፈለገው? አብሮ አለመተኛት ወይም ደግሞ አብሮ አለመብላትና አለመጠጣት ሳይሆን ወይ አንድ ቤት አለመኖር ሳይሆን جماعهن ግንኙነት ከነሱ ጋር መፈጸምን ነው ራቁ የተባለው። وكذا ልክ እንዲሁ ደግሞ في النفاس በወሊድ ደም ላይ ያለች ወልዳ ተኝታ እሷን መገናኘት ክልክል ነው። حتى تطهر وتغتسل ከወሊድ ደሟ ከወር አበባ ደሟ ጠርታ እስክትታጠብ ድረስ ግንኙነት መፈጸም ወይም ደግሞ sexual intercourse መፈጸም በሸሪዓ የተከለከለ ነው ማለት ነው። የመጀመሪያው እንግዲህ የመጀመሪያው ጉዳይ አንድ ወንድ በሚስቱ ገላ ሚስትም በባሏ ገላ መደሰትና መርካት ትችላለች ሲባል እነዚህን ነገሮች ከግምት ውስጥ በማስገባት ነው ማለት ነው። የመጀመሪያው ገደብ ወይም የመጀመሪያው ተቅይድ ይሄ ነው ማለት ነው። ሁለተኛው ምንድነው ስንል الأمر الثاني ሁለተኛው ጉዳይ ትኩረት ሊሰጠው የሚገባና ልንተላለፈው የማይገባ ጉዳይ مما ينبغي مراعاته أن تكون المعاشرة والاستمتاع في حدود آداب الإسلام ومكارم الأخلاق። አዎ መደሰቱ መርካቱ መጫወቱና መቦረቁ በሸሪዓ ስርዓት ገደብ ውስጥ ያለ መሆን አለበት። ومكارم الأخلاق መልካም ስነ ምግባር ላቅ ያለ ስነ ምግባር የማይጥስ መሆን አለበት። ስነ ምግባርን የሚፋለስ ወይም ጥሩ ጸባይን ጥሩ ግብረ ገብን የሚቃረን መሆን የለበትም። وما ذكره السائل من مص العضو أو لعقه ጠያቂያችን ያለው የግብረ ስጋ ግንኙነት አካልን ወይም ደግሞ ብልትን መጥባት ወይም መላስ لم يرد فيه نص صريح ግልጽ የሆነ ማስረጃ በቁርአንም ሆነ በሐዲስ ስለዚህ ጉዳይ የተቀመጠ ነገር የለም። ክልክል ነው የተፈቀደ ነው ለማለት የሚቻል ጉዳይ አይደለም ከነስ አንጻር። غير أنه مخالف للأدب الرفيعة ይሁን እንጂ የተከለከለ ነው ባንልም አስሉ የተከለከለ ካልሆነ የተከለከለ መሆኑን ማስረጃ ከሌለ አስሉ ኢባሓ ነው። አስሉ መሰረቱ የአንድ ነገር ምንድነው? ኢባሓ ነው፣ የተፈቀደ መሆኑ ነው። ስለዚህ የተፈቀደ ይሁን እንጂ የተከለከለ ለመሆኑ ማስረጃ ግልጽ አልመጣም እንበል እንጂ غير أنه مخالف للآداب الرفيعة ላቅ ላለ ስነ ምግባር የሚቃረን ነው። ላቅ ካለ ስነ ምግባር ጋር ወይም ደግሞ ጥሩ የሆነ ግብረ ገብ ባህሪ ጋር የሚጋጭ ነው። والأخلاق النبيلة ጥሩ የሆነ ስነ ምግባር ጋር የሚጋጭ ነው። ومناف لأذواق سليمة لأذواق الفطرة السوية አዎ ተፈጥሯዊ taste ወይም ተፈጥሯዊ ምንድን taste እንግዲህ አንድ ነገር taste ማድረግ ይባላል፣ ማጣጣም ማለት ነው። ተፈጥሯዊ ማጣጣም ጋርም የተፈጥሯዊ ማጣጣም አይደለም ይሄ ተፈጥሯዊ ማጣጣም አይደለም። በዛ ነገር መርካት ራሱ ተፈጥሯዊ ማጣጣም አይደለም። ከዚህ ጋር የሚቃረን ነው። ولذلك ስለሆነም እኛ የምንመክረው فالأحوط تركه ሚስትም የባልን ብልት ከመጥባት ባልም የሚስትን ብልት ከመላስ መቆጠቡና መራቁ የተሻለና ከስተት የሚጠብቅ ከጉዳትም ከአደጋም የሚከላከል ነው ይላሉ። إضافة إلى أن فعل ذلك مظنة ملابسة النجاسة وملابسة النجاسة وما يترتب عليها من ابتلاعها። ከዚህም በተጨማሪ ደግሞ ይህ ተግባር የነጃሳ መውጫ አካባቢ ስለሆነ ቦታው ነጃሳን ማጨማለቅ ወይም ነጃሳን በምላስና በአፍ መንካትን የሚያጋጥምበት ሁኔታ ነው ያለው። ለዛ የሚያጋልጥ ነው። እንዲሁም መዋጥም ሊከሰት ይችላል የሚል ነው። وملابسة النجاسة وما يترتب عليها من ابتلاعها مع الريق عادة أمر محرم። ሰው እንግዲህ የሆነ ነገር ሲጠባ ወይም የሆነ ነገር አፉ ውስጥ ሲኖር ከምራቅ ጋር ተንሻቶ የሚገባበት ሁኔታ አለ። ያ የሚጠባው ነገር ወይም ያ በአፉ ላይ ያደረገው ነገር ይሄ عادة በተሞክሮ በተለምዶ የታወቀ ነው። ምንም የሚያጠያይቅ አይደለም። ይህ ደግሞ ነጃሳን ነገር መዋጥ ሐራም ነው፣ ክልክል ነው። ነጃሳን ነገር በአፍ ውስጥ ማላወስ ሐራም ነው፣ ክልክል ነው። وقد يقذف المني أو المذي في فم المرأة فتأذى بها። እንዲሁም ደግሞ መንይን ወይም ደግሞ የወንድን ዘር ፍሬ መዚ ወይ ደግሞ ተዝለግላጊ ከመንይ ውጭ የሚወጣ በስሜት የሚወጣ ፈሳሽ አለ። እነዚህ ነገሮች በድንገት ወደ ሚስት አፍ ገብቶ ይቺ ሚስት ደግሞ ተአዚ ልትሆን ወይም ደግሞ ልትጎዳ ትችላለች፣ ልትቸገር ትችላለች፣ ልትጠየፈው ትችላለች። እሷ የምትጎዳበትን ነገር ደግሞ እሱ ለመርካት ብሎ ሊፈጽመው የተከለከለ ነው። ከዚህ አኳያ ሊታይ ይገባል፣ ሐራምና ሐላል ብቻ ሳይሆን እያሉ ነው። አላህ ስብሐነሁ ወተዓላ ደግሞ ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን እያለ ነው። አላህ ተጥራሪዎችን ይወዳል እያለ ነው በዚህ አንቀጽ። አላህ ወደ እርሱ ተመላሾችንና ተጥራሪዎችን أي المتنزهين عن الأقذار والأذى ሰውን የሚያስቸግር ሰውን ጉዳት የሚያደርስና ቆሻሻን መጥፎ ጸያፍ ነገርን የሚርቁና የሚጠነቀቁ ከዛ ራሳቸውን የሚያጥራሩ ናቸው አላህ የሚወዳቸው ሰዎች ማለት ነው። وهو ما نهوا عنه من إتيان الحائض ለዚህም ነው ሀይድ ላይ ያለችን ሴት እንዳይገናኙ የተከለከሉበት ዋና ዓላማ። أو في غير المأتى ومع ذلك ወይ ደግሞ መመጣት ባለበት ሴት ልጅ ሊገናኟት በሚገባ ቦታ ሳይሆን በሌላ አቅጣጫ ቅድም እንዳልነው በፊንጢጣ ላይ መገናኘትን የተከለከለበት ዓላማውም ለዚህ ነው። ቆሻሻን እንዳያጨማልቁና ከቆሻሻ እንዲርቁ ከቆሻሻ እንዲጸዱ ነው ሸሪዓን የደነገገው። فإننا لا نقطع بتحريم ومع ذلك فإننا لا نقطع بتحريم ነገር ግን مص الأعضاء واللعق የብልትን የባልን ብልት ወይም የሚስትን ብልት መላስም ሆነ መጥባት ሐራም ነው ብለን ቁርጥ አድርገን ማስቀመጥ አንችልም። ما لم تخالط النجاسة الريق وتذهب إلى الحلق በሚጠባበት ሰዓት ወይም እንደዛ በሚፈጽሙበት ሰዓት ከምራቅ ጋር ተቀላቅሎ ወደ ግሮሮ የሚወርድ ነጃሳ ነገር እስከሌለ ነጃሳውን ነገር ወደ ሆድ እስካላስገባ ድረስ ሐራም ነው በቀጥታ ልንል ባንችልም፣ ነገር ግን አስፈላጊ አይደለም። ለምን? وإن لسانا يقرأ القرآن لا يليق به أن يباشر النجاسة የአላህን ቃል የሚያነብ ምላስ ቁርአንን የሚያነብ ምላስ እንዲህ አይነት ነጃሳ ነገሮችን ሊያጨማልቅና ሊነካ አይገባውም። وفيما أذن الله فيه من المتعة فسحة لمن سلمت فطرته ተፈጥሯዊ taste ኡ ወይም ተፈጥሯዊ ስሜቱ ያልተበከለና በተለያዩ ፊልሞችና ድራማዎች ያልተታለለ በተፈጥሮ ላይ ያለ ሰው ሐላል አላህ ሱብሓነሁ ወተዓላ በግልጽ ባስቀመጠውና በፈቀደው ውስጥ ሰፊ የሆነ መዝናኛና መርኪያ መንገድ አለና ወደ ሌላ የሌሎች የእንስሳዊ ስሜት ማርኪያ ስሜት መፈጸሚያ የሚያደርጉትን አይተን የሌሎችን ወደኛ ማምጣት የለብንም ነው። ተንቢህ እዚህ ጋር ማሳሰቢያ አለ ይላሉ። لا يخفى على من تعاطى ذلك الأمر እንዲህ አይነትም ነገር የሚፈጽሙ ሰዎች ከማንም የተሰወረ አይደለም። أنه قد يترتب عليه بعض الأمراض አንዳንድ በሽታዎች የሚከተላቸው የሚከሰትባቸው እንደሆነ ማለት ነው። ولمعرفة المزيد عنها يمكن مراجعة الأطباء المختصين ስለዚህ ጉዳይ በሰፊው ከሕክምና አንጻር ከሳይንስ አንጻር ምን እንዴት ይታያል የሚለውን ለማወቅ ታማኝ የሆኑ ሙስሊም የሆኑ ማለት ነው አጢባዎችን ወይም ዶክተሮችን ማማከሩ ተገቢ ነው ማለት ነው። ከጤናም አንጻር ችግር የሚያስከትል በመሆኑ በቀጥታ ሐራም ነው ባንልም ይህ ጉዳይ ልንረቀውና ልንቆጠበው የሚገባ ነው የሚል ነው ፈትዋ የሰጡት። ይህን ይመስላል እንግዲህ፣ والله أعلم። Share like ማድረግ አትርሱ። ሌሎች እንዲያገኙት ይህን ትምህርትና እንዲጠቀሙ በማድረግ እናንተም አጅሩን ተካፈሉ ላለው subscribe ያላደረጉ ቤተሰቦችና ወንድሞች እህቶችንም subscribe እንዲያደርጉና ቤተሰብ እንዲሆኑ አድርጉ። وجزاكم الله خير وبارك فيكم። والسلام عليكم ورحمة الله وبركاته።